አንድ፣ የሶማሌላንዱ ምርጫ ውጤት ለአብይ ኪሳራ ነው። ሁለት፣ ትንሿ ዩናይትድ አረብ ኤሚሬትስ ትልቋን ኢትዮጵያ እያሽከረከረቻት ነው። የሶማሌላንድንና የኢትዮጵያን ስምምነት አምርረው የሚያወግዙ፣ ሶማሌላንዶችን በዘረኝነት የሚከሱ፣ ለሶማሊያ ሉዓላዊነት የሚማልዱ የኤርትራ አክቲቪስቶችን ስታይ ለአድማጮቻቸውም ለተመልካቾቻቸውም ያላቸው ንቀት ዳር የለውም። አፋቸው ከጭንቅላታቸው ምላሳቸው ከልባቸው ጋር ዝምድና እንደሌለው ማሳያው ይህ ነው። የብሪታንያ ዜግነት ካርድ ከደረቱ በኩራት ይዞ ኢትዮጵያዬ ላንቺ ነው የሚል መዝሙር በእንባ ታጅቦ የማንጎራጎርን ጥበብ ተክኗታል። አማራ የሚባል ብሔር የለም ከሚለው ንግግሩ ጋር ሳትረሳሳ አማራ የዘር ማጥፋት ወንጀል እየተፈጸመበት ነው ብሎ ኩም ያደርጋል። ግብፅ ከአልቡርሃን ጀርባ መኖሯን እንደ ጥንካሬ እያወራ ከዳጋሎ ጀርባ UAE መኖሯን ሲያጣጥል ታገኛል። በትራምፕ ሚዛን መሐመድ ቢን ዛይድ ከአልሲሲ በላይ ይመዝናል። እስራኤልን ከአቡዳቢ ላይ ጨምረህ ስትመዝነው ደግሞ መሸከም ይከብዳል። ሶስት ሀገር ያለው ሰው በምን ሞራሉ ይሆን ስለ ሀገር መውደድ የሚያወራው? እንዳንተ አይነቱ ሲኖር እንግሊዛዊ፣ ሲቃወም ኢትዮጵያዊ፣ ሲደግፍ ኤርትራዊ የሆነ ዕድሜውን የፈጀ የአሉባልታ ንጉሥ በምን አጀቱ ይሆን ስለ ሀገር መውደድ የሚያወራው?
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የኢሳያስ የገበጣ ጠጠሮች። አንዳርጋቸው ጽጌ፣ መሳይ መኮንን፣ መሐመድ ሐሰን የተባሉ የኢሳያስ አፈወርቂ የገበጣ ጠጠሮች ሰሞኑን ደግሞ በተለመደች የእብድ ሙዚቃቸው ወዝወዝ እያሉ ነው። እርስ በርስ እየተደናነቁ ከረሙብን። አምታታቸው ጽጌ ፕሮፌሰር ተብዬውን አድንቆ አይጠግብም። የአፍሪካና የቀንዱን ፖለቲካ እንደ ጉድ ይበላልተዋል። በፕሮፌሰሩ ትንተና አገሩን የሚወድ ሁሉ መደንገጡ አይቀርም ይላል ዋቴው። ምን አልክ እስቲ? የመጨረሻዋን ድገማት። በፕሮፌሰሩ ትንተና አገሩን የሚወድ ሁሉ መደንገጡ አይቀርም ነው ያልከው? አይ አንዲ ደግሞ የሀገር መውደድ ምናምን የሚል ወግ ጀመርክ። ሶስት ሀገር ያለው ሰው በምን ሞራሉ ይሆን ስለ ሀገር መውደድ የሚያወራው? እንዳንተ አይነቱ ሲኖር እንግሊዛዊ፣ ሲቃወም ኢትዮጵያዊ፣ ሲደግፍ ኤርትራዊ የሆነ ዕድሜውን የፈጀ የአሉባልታ ንጉሥ በምን አጀቱ ይሆን ስለ ሀገር መውደድ የሚያወራው? አዎ፣ እንደ ዜጋ ቃልህን ትክክለኛ ቦታ ላይ እንዋሰውና እናንተን የሰማ መደንገጡ መሸማቀቁ አይቀርም። ይህን የሚያክል ስም ማዕረግና ዕድሜ ይዞ ግን እንዴት ነው እንዲህ ዝቅ ማለት የቻሉት? ጥያቄ ነው። ይህንን ምስጢር እናንተ ብቻ ካልሆናችሁ የትኛውን ፊደል ያልቆጠረ እንኳን ሊላበሰውና ሊለው ስለመቻሉ እርግጠኛ መሆን አይቻልም። አንዳርጋቸው ሰሞኑን በትዊተር ገጹ አዳምጡልኝ ብሎ የጋበዘን የፕሮፌሰር መሐመድ ሐሰን ቃለ መጠይቅ ከአንድ የኤርትራ ሚዲያ ጋር የተካሄደ ነው። ከዚህ በኋላ መሳይ መኮንን ደግሞ በሁለት ክፍል ከመሐመድ ጋር በተመሳሳይ ጉዳይ ቆይታ አድርገዋል። እንደነገርኳችሁ የመጀመሪያ ሚዲያ የአንድ ኤርትራዊ ሲሆን የመሳይ መኮንንም ያው የኤርትራ ነው። በትንተና busy የሆነው ፕሮፌሰርም ንግግሩን ሲጀምር ኤርትራ ነበር የከረምኩት ብሎ ነው። በረዣጅም ንግግሮቹ ጣልቃም ኤርትራ ሳለሁ አስመራ ያገኘኋቸው ሱዳናውያን እንደነገሩኝ ከሆነ፣ ከኢሳያስ አፈወርቂ እንደሰማሁት ከሆነ የሚሉ ጨዋታዎችን ጣል በማድረግ ይታወቃል። ስለ አንዳርጋቸው የማወራ አስመሰልኩት አይደል? አንድ ናቸው ስልህ ሁሉም የኤርትራ ጠጠሮች ናቸው። እንደ ሰሞኑ የሚያደርጋቸው ምን ሲሆን መሰለ? የእናት ሀገራቸው ኤርትራ የኢሳያስ ጥቅም ሲነካ እንዲህ ይሆናሉ። ጸረ ኢትዮጵያ ዝናራቸውን አገልድመው ይዘምታሉ። አየሩን በጫጫታ ያፍኑታል። አብይ አህመድ ይወቀሳል፣ በአሽሙር በአግቦ ይገረፋል። ኢትዮጵያ በስጋት ዶፍ ትቀጠቀጣለች፣ ለብተና ትታጫለች። በስሟ የሊቢያ፣ የዩጎዝላቪያ፣ የሶሪያ ነጋሪት ይጎሰምላታል። የሶማሊያ ግዛታዊ አንድነት ይዘመርላታል። የኢሳያስ አፈወርቂ ጸረ ኢምፔሪያሊስትነት ይወደሳል። የአብይ አህመድ ካፒታሊስትነት ይወቀሳል። የካይሮ ታላቅነት፣ የዱባይ ሚጢጢነት ይተረካል። እንዲህ የሚያደርጋቸው መቼ ነው አልኩ? የኤርትራቸው ጥቅም የተነካ ጊዜ፣ ሶማሌላንድ ሀገር ልሁን ያለች ጊዜ፣ ኢትዮጵያ ለሶማሌላንድ እውቅና ልትሰጥ ነው የተባለ ጊዜ፣ የበርበራ ወደብ የበርበራ ኮሪደር ለማ ተስፋፋ የተባለ ጊዜ ያቅበዘብዛቸዋል። የሚይዙት የሚጨብጡትን አያውቁ። ለዚያ ነው ሰሞነኛውን የሶማሌላንድ የምርጫ ውጤት ተንተርሰው ብቅ ያሉት። በሙሴ ቢሂ መሸነፍ አሳበው ሶስት ነገር ሊነግሩን ብቅ አሉ። አንድ፣ የሶማሌላንዱ ምርጫ ውጤት ለአብይ ኪሳራ ነው። ሁለት፣ ትንሿ ዩናይትድ አረብ ኤሚሬትስ ትልቋን ኢትዮጵያ እያሽከረከረቻት ነው። ሶስት፣ የትራምፕ መመረጥ ለአብይ መንግስት ውድቀት ነው። ሶስቱንም በየተራ እናበጥራቸው እስቲ። በሶስቱ ዋና ዋና ውሸቶቻቸው ውስጥ መዓት ንዑስ እብለቶችን እያራገፍን እንዘልቃለን። ወደ አንደኛው ነጥብ ከመግባታችን በፊት እነ አምታታቸው ጽጌ ለአብይ አህመድ ያወጡለትን አዲስ ቅጽል ስም እናስተዋውቁ። ኢትዮጵያዊው ከማል አታቱርክ ይሉታል ካድሬዎቹ ሲል አሽሙሩን ይሰልቃል። ለስላቁ ስለተመቻቸው ይደጋግመዋል። አዎ፣ የአብይን ትዕቢተኛነት አቅምን ለማወቅ ይገልጽልኛል ብሎ ስላመነ ቅጽል ስሙን ወዶታል። ፋሺስቱ፣ ናዚው፣ ናፖሊዮ ወዘተ ሲሉትም እናውቃቸዋለን። አቤት የሚልህ ስታጣ ስም ከመቀያየር ውጪ አማራጭ አይኖርህም። ዝም ማለት ስለማትችል የቅጽል ስም ማት እያመረትክ ስታላዝም መኖር ነው። አምርረህ እጠለዋለሁ ከምትለው ወያኔም ጭምር ቃልና ስልት እየተዋስክ አዲስ ትግል ላይ ነኝ ትላለህ። እንኳን ትግል ስያሜው ራሱ ከነሱ የተኮረጀ ነው። እስቲ ሶስቱን የጠቃቀስናቸውን ነጥቦች አንድ በአንድ እንፈትሻቸው።
አዲሱ ትውልድ ሀሳብ ነው ሜዳው።
አንድ፣ አዲሱ የሶማሌላንድ መሪ ስምምነቱን ቀደው ይጥሉታል። ከአብይ ጋር የመግባቢያ ስምምነት የተፈራረሙት ሰውዬ በመሸነፋቸው የአብይ ወደብ የማግኘት ህልም ውሃ እንደበላው ነገሩ። ለሙሴ ቢሂ ሽንፈት የመግባቢያ ስምምነቱን እንደ አንድ ምክንያት ሲያቀርቡትም ሰማን። በሰነዱ ምክንያት ዓለም ሁሉ ኢትዮጵያን ዓይንሽን ላፈር እንዳሏት የመግባቢያ ስምምነቱ ጅቡቲን ስላስከፋት፣ ስላስደበራት፣ በቅርቡ ሶማሊያ የግብፅና የኤርትራን ካምፕ እንደምትቀላቀል፣ አብይ አህመድ የሶማሊያን ሉዓላዊነት በመጣሱ ከግብፅና ኤርትራ ጠንካራ ምላሽ እንደሚጠብቀው፣ ኤርትራም ሆነች ግብፅ የሶማሊያ መገነጣጠል እንደማይደግፉ፣ ሶማሌላንድ ሀገር ስትሆን ኢትዮጵያ የባህር በር ስታገኝ አልሲሲና ኢሳያስ እጃቸውን አጣጥፈው እንደማያዩ፣ ሶማሌላንድ ሀገር ልሁን ማለቷን በጠባብነት ይወቅሳሉ። ስለዚህ ይሉናል አዲሱ ፕሬዝዳንት ረጋ ያሉ፣ ልምድ ያላቸው፣ በሳልና ያነበቡ በመሆናቸው ከሶማሊያ መንግስት ጋር በሰላም ለመኖር ስለሚመርጡ፣ ቀጠናው በቀውስ እንዲተራመስ ስለማይፈልጉ ወዘተ ስምምነቱን አያስቀጥሉትም የሚል እምነት አለን ይላሉ። ለምን ብለህ ስትጠይቃቸው ይህም ለቀጠናው ሰላምና መረጋጋት የሚያመጣ የሶማሌ ግዛታዊ አንድነትን የሚጠብቅ ውሳኔ ነው ምናምን ይሉሻል። ልብ በልልኝ ወገኔ፣ የሶማሌላንድን ሀገር መሆን የሚቃወሙት ትላንት ተገንጥለው ሀገር የሆኑ ጉዶች ናቸው። ለኤርትራ መገንጠል የታገለችው ግብፅ ናት ዛሬ ሶማሌላንድ አትገነጠልም ስትል የምትሰማት። የአውሮፓ ህብረት የምርጫ ታዛቢዎችን ወደ ሶማሌላንድ እንዳይልክ ያስደረጉት ኢጣሊያና ስፔን መሆናቸውን ስንሰማ ፈገግ ያልነውስ ለምንድን ነው? የኢጣሊያና የኤርትራን ጋብቻ ስለምናውቅ ነው። የሶማሌላንድንና የኢትዮጵያን ስምምነት አምርረው የሚያወግዙ፣ ሶማሌላንዶችን በዘረኝነት የሚከሱ፣ ለሶማሊያ ሉዓላዊነት የሚማልዱ የኤርትራ አክቲቪስቶችን ስታይ መገረም ያልቅብሃል። ከግብፅ ጋር ሆነን ህልማችሁን ቅዠት እናደርገዋለን ሲሉ በፎቶ አስደግፈው ያስፈራሩሃል። ይህ ሁሉ አይናውጣነትና ግብዝነት ምንጩ ለሶማሊያ ከመጨነቅ፣ ሉዓላዊ አንድነቷን በቀናይነት ከመጠበቅ ጋር የተያያዘ አይደለም። እኔም አንተም እናውቃለን፣ እነሱም ያውቁታል። በበርበራ መልማት አይናቸው የሚቀላው የአሰብና የምጽዋ ማፊያዎች ናቸው። ምጽዋ ትልማ ኢትዮጵያ ትልማ በሚል መፈክራቸው የምናውቃቸው ናቸው። በሀርጌሳና በአዲስ አበባ ፍቅር የሚሸበሩት ከእነዚህ ያገጠጠ ይሉኝታ ቢስነት ጋር አብራ የምትነሳ የሐሰት ቀዳዳም አለች። ሙሴ ቢሂና አብይ አህመድ የኤሚሬትስ ወዳጆች ስለሆኑ ነው ስምምነቱን የተፈራረሙት። አዲሱ ግን የሀገራቸውን ጥቅም እንጂ የዩኤኢን ትዕዛዝ የሚፈጽሙ ስላልሆነ መግባቢያ ሰነዱን ይሽሩታል የምትል አይነት ናት። ሐቁስ በዩኤኢና በሶማሌላንድ መካከል የበርበራን ወደብ የማልማት ፕሮጀክት የተፈረመው በሙሴ ቢሂ ዘመን ሳይሆን በቅርቡ የምርጫው ሰሞን ሕይወታቸው ባለፈው አህመድ ሲላኒዮ ዘመን መሆኑ ነው። ሊያውም ከኳታር ጋር የነበሩ ስምምነቶችን ሰርዘው ነበር ከዩኤኢዎች ጋር ውል የፈጸሙት። ከዩኤኢ ጋር በመቀራረብ የሚታሙት ሲላኒዮ እንጂ ሙሴ ቢሂ አልነበሩም። በዚህም ሳቢያ የእነ ሙሴ ቢሂ ጎሳና አጋሮቻቸው በበርበራው ፕሮጀክት ዙሪያ ቅሬታ እንዳላቸው ይታወቃል። ስምምነቱ የነ ሲላኒዮን ጎሳ የበላይ የሚያደርግና በዩኤኢ ድጋፍ የሚከናወን ሴራ ነው በሚል ደስተኞች አይደሉም። የሚገርም እንዲህ የደም ቆጠራውን ዘለቅ አድርገን ከሄድንበት የበርበራውን ስምምነት የተፈራረመው የነ አህመድ ሲላዮን ንዑስ ጎሳ ምርጫውን ካሸነፉት ቀጣዩ ፕሬዝዳንት ጎሳ ስር የሚጠቃለል ሆኖ እናገኘዋለን። እነዚህንና ሌሎች ጠቃሚ መረጃዎችን Constructing Commercial Empire: The United Arab Emirates in the Red Sea and the Horn ከሚለው የሮሃን አድቫኒ አሪፍ መጽሐፍ ላይ ታገኛለህ።
ምን እያልን መሰለህ? እንዲያውም በምርጫው ውጤት ከአብይና ከመሐመድ ቢን ዛይድ በላይ ደስተኛ አይኖርም ስልህ አንብቡ እንጂ ጎበዝ። አንብበናል በማለት ብቻ ይተነተናል እንዴ? ሳያነቡ ይህን ሁሉ ዕድሜና ማዕረግ መሸከም እንዴት ተቻለ? ጓዶች፣ ወደ ሁለተኛው እንሻገር። ትንሿ UAE። የእነ አምታታው ጽጌ፣ የነ መሳይ መኮንን፣ የነ መሐመድ ሐሰን ትንተና ሁለተኛው ነጥብ ደግሞ በፈረደባት UAE ላይ የተለጠፈ ነው። በዩናይትድ አረብ ኤሚሬትስ እና በአብይ ፍቅር የቀና የሚመስለው መሐመድ ስለ UAE ወቅታዊና ታሪካዊ ቁመና፣ ስለ ፖሊሲዎቻቸውና ስለ መሪዎቹም ቅሽምና ስሜታዊና ፍጹም ከእውቀት በጸዳ መልኩ ያወራል። ደግሞ በሳቸውም ብሶ ልብ ብላችሁ አድምጡኝ ይላሉ። ራሱም ደግሞ የማይሰማውን ወግ በጥሞና አዳምጡኝ ሲል ያሳስባል። የዩኤኢና የአብይ ግንኙነት ቀጠናውን እያመሰ ኢትዮጵያን እያፈረሰ ስለመሆኑ ይዘበዝባል። መሳይና አምታታቸው ጽጌ የየራሳቸውን አሉባልታ እያከሉ ያጅቡታል። አብይ የሶማሌላንዱን ስምምነት ለሀገሩ ብሔራዊ ጥቅም ሲል ሳይሆን በዩኤኢ ትዕዛዝ የፈጸመው መሆኑን ይነግረናል። አብይ ስልጣኑን የሚያስጠብቅበትን ገንዘብና መሳሪያ ለማግኘት ሲል ኢትዮጵያን የሚያክል ትልቅ ሀገር አረብ ኤሚሬት የምትባል ትንሽ ሀገር ጫማ ስር እንድትወድቅ አደረገ ሲል ይከሰዋል። ይለይላቸው ሲለንም በ1960 ትንሽየዋ ዩናይትድ አረብ ኤሚሬትስ ስትመሰረት ኢትዮጵያ ግን 40,000 ጦር የነበራት ታላቅ ሀገር እንደነበረች ጠቅሶ በንጽጽር ሆድ ለማስባስ ይሞክራል። እንዲህ ያሉ ትልልቅ ሰዎች ስለ UAE እንዲህ ትንሽዬ ግንዛቤ አይገርምም? እኛ ግን ፕሮፌሰር መሐመድ ሐሰን ኢትዮጵያን ታላቅ ሲሏት ስንሰማ ጆሮአችንን ተጠራጠረን። አዎ፣ እኛ ፕሮፌሰሩን የምናውቀው ኢትዮጵያን አሳንሶ ሲተርክልን ነበረ። ለዚህም ማስረጃ እንምዘዝ። ከ5 ዓመታት በፊት የሶማሊያ ክልል ምክትል ፕሬዝዳንት አማካሪ ከሚለው ማዕረጉ ጋር በቲቪ ቀርቦ ስለ ኢትዮጵያ የተናገረውን አንረሳም። አዎ፣ ከ5 ዓመታት በፊት ባሳተመው ኢትዮጵያ ከየት ወዴት በተሰኘ ኩርማን መጽሐፉ ስለ ኢትዮጵያ የተረከልንን አንብበናል። ልብ በል አድማጭ፣ ፕሮፌሰሩ ለምን ስለ ኢትዮጵያ ክፉ አወራ፣ ለምን ደግ አያወራ ምናምን እያለን አይደለም። ክፉም ደግም የሚሉት ነገሮች ለአንጻራዊነት የተጋለጡ ናቸውና ለወል ወቀሳም ሆነ ምስጋና አይመቹ። የምናወራው ስለ አንድ ፕሮፌሰር integrity ነው። ለራስ ቃል፣ ለእውቀት፣ ለጥበብ፣ ለአመክንዮ ስላለመታመን ነው። የምናወግዘው ምሁራዊ ወላዋይነትን፣ ልሂቃዊ ውስልትናን ነው። የነ መሐመድ አመል ይህችው ናት። የነ አምታታቸው ጽጌ፣ የነ መሳይ መኮንን ፈሊጥም ይህችው ናት። ለአድማጮቻቸውም ለተመልካቾቻቸውም ያላቸው ንቀት ዳር የለውም። አፋቸው ከጭንቅላታቸው ምላሳቸው ከልባቸው ጋር ዝምድና እንደሌለው ማሳያው ይህ ነው። ግልጽ ነው። ኢትዮጵያ ትንሽ ናት ሲሉንም ትልቅ ናት ሲሉንም፣ UAE ትልቅ ናት ሲሉንም ትንሽ ናት ሲሉንም ከእውቀት፣ ከመርህ፣ ከምክንያት አሊያም ከሀቅ በመነሳት አይደለም። መነሻቸውም መድረሻቸውም በወገንተኝነት ስለተለበጠ ሀሳባቸው በመበሻሸቅ፣ በንዴት፣ በውግዘትና በሽንፈት ስለተቃኘ ነው። UAE ን ለማሳነስ ሲል ኢትዮጵያን አተለቃት። ግብፅን ለማግዘፍ ሲል ደግሞ ያሳንሳታል። ትላንት UAE አሰብ ላይ ወታደራዊ አምባ የነበራት ጊዜ ታላቅ አገር ነበረች። ዛሬ በርበራ ላይ ወደብ ሲኖራት ጢንጥዬ የሆነችባቸው በሽታ ነው። ኢሳያስ ከዶናልድ ራምስፊልድ ጋር ሲሰራ ቅዱስ፣ ህወሓት ከባራክ ኦባማ ጋር ስትሰራ እርኩስ የሚያሰኝ ክፉ ደዌ ያለባቸው። በተለይ አንዲ ይቺ style ኡ ናት። እውነትን፣ ሐቅን፣ እውቀትን ለራስ በሚመች መልኩ እየጠፈጠፉ የማቅረብ ክፉ ህመም ተጠናውቷቸዋል። ሐቅን ለፍትህ ሳይሆን ለጥቅም ያውሏታል። እውነትን ከቦታዋ ሳይሆን ከሞቀበት ይጥዷታል። ማስመሰልንና መመሳሰልን የክት ልብሳቸው ያደረጉት ለዚያ ነው። ፕሮፌሰሩ ለአንድ አይነት ጥያቄ ሁለት አይነት መልሶች የሚሰጠው ለዚያ ነው። ከ5 ዓመት በፊት ለግርማ ጉተማና ዛሬ ለመሳይ መኮንን የሚያወራው ነገር የተለያየው በዚህ ምክንያት ነው። በተለይ አምታታቸው ጽጌ እስስትነት የአደባባይ ስሙ ነው። የብሪታንያ ዜግነት ካርድ ከደረቱ በኩራት ይዞ ኢትዮጵያ ላንቺ ነው የሚል መዝሙር በእንባ ታጅቦ የማንጎራጎርን ጥበብ ተክኗታል። ለኤርትራ ነፃነት እየታገለ ክራቫቱና ኮሌታው ላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ አድርጎ በቲቪ የሚታየው አጭቤ ዛሬም ቀለሙን አልቀየረም። አማራ የሚባል ብሔር የለም ከሚለው ንግግሩ ጋር ሳትረሳሳ አማራ የዘር ማጥፋት ወንጀል እየተፈጸመበት ነው ብሎ ኩም ያደርጋል። የኢትዮጵያ የጀርባ አጥንት የሆነው አማራ ከፍተኛ ተጋድሎ እያደረገ ነው፣ በቅርቡም ክልሉን ሙሉ በሙሉ ይቆጣጠራል ይላል። አይና አምታታቸው UAE ንማ ይዘዋታል ስልህ ይህችን ትንሽዬ ሀገር ሲሏት አልነበር? እልፍም ሳንል አንዲት የምታስቅ foul ሲሰሩ እጅ ከፍንጅ ይዘናቸዋል። አብይ የሶማሌላንድን ስምምነት እንዲፈራረም ያደረገችው ሌላ ድብቅ ዓላማ ስላላት ነው ይላሉ። እሺ ትላለህ የኔ ቢጤው ምስኪን። ከህንድ ውቅያኖስ አንስታ በአረቢያን ገልፍ በቀይ ባህር ላይ አቋርጣ እስከ ሜዲትራኒያን ባህር ድረስ የሌሎች ሀገራትን ወደቦች ሁሉ የመቆጣጠር ዓላማ ስላላት ነው። ለአብይ ገንዘብና መሳሪያ የምትሰጠውም ይህንን ፍላጎቷን ለማስፈጸም በሎሌነት እንዲያገለግላት ነው ይሉናል። ቅድም ትንሽዬ ጨቅላ ታሪክ የለሽ ግልብና ወጠጤ እያለ ሲያበሻቅጣት የነበረችውን ሀገር ከሁለት አረፍተ ነገር በኋላ ከአረቢያን ገልፍ እስከ ሜዲትራኒያን፣ ከህንድ ውቅያኖስ እስከ ቀይ ባህር ወደቦችን እየተቆጣጠረች ነው ይለናል። X ኡን ቁጥር አለች teacher ሰብስቤ፣ ካላጦለወላችሁ እየቆጠራችሁ። ለዚህ ተራነታቸው ያልታለለ ሁሉ ለእነሱ ጨቅላ ነው። መሪውንም ሞክረው ሲባንንባቸው እንደዛ አልነበር ያሉት? አዎ፣ ካላቅለሸለሿችሁ አወዳደቃቸውን እየቆጠራችሁ። UAE ን አይፋቷትም ስልህ፣ ስለ UAE መሳሳት አይሰለቻቸውምም ስልህ፣ UAE እና መሪዎቿ ከኢራን እስከ ሱዳን፣ ከሊቢያ እስከ አፍጋኒስታን ጦርነቶች ላይ የተሳተፉና የሚሳተፉ በአጉል ጀብደኝነታቸውና በኢምፔሪያሊስት ጌቶቻቸው ትዕዛዝ እንደሆነ አድርጎ በግልብ ትንተና ያዝገናል። የህወሓት አዛውንቶችንም ተመሳሳይ የአተያይ ስህተት ነው ለአሳዛኝ ፍጻሜ ያበቃቸው። የUAE ን ፖለቲካ በተመለከተ በርካታ ለውጦች መኖራቸውን የሚያትቱ ማጥናቶች፣ መጽሐፍትና መጣጥፎች በሚገኙበት ዘመን ላይ ሆነን በዚህ ደረጃ መሳሳት ያስተዛዝበናል። አንብብ ፕሮፌሰር። በተለይ የእነዚህ ሰዎች ዋና ችግር ካለማንበብ ጋር የተያያዘ ነው ነው የምልሽ። የUAE ን ፖለቲካ በዚህ አይነት የወረደ አተያይ ተረድቶ ለመተንተን መሞከር ካለማንበብ ብቻ የሚገኝ ድፍረት ነው። UAE ንና አብይን አሁንም አይለቋቸውም። ደግሞ ከሶማሌላንድ ያወጡና ወደ ሱዳን ይወስዷቸዋል።
አዲሱ ትውልድ ሀሳብ ነው ሜዳው።
አብይ በሱዳን ቀውስ በUAE ትዕዛዝ ጣልቃ በመግባትና የዳጋሎን ወገን በመደገፍ መሳሪያ በማስታጠቅና በማስተላለፍ የሱዳንን ህጋዊ መንግስት እየወጋ ነው። የኢትዮጵያ ታሪካዊ ወዳጅ የሆነችውን ሱዳንን ህዝቧን ክፉኛ እያስቀየሙ ነው ይለናል። በቅርቡ የሱዳን ጦርነት በአልቡርሃን አሸናፊነት እንደሚጠናቀቅና ለአብይና ኢትዮጵያ ከፍተኛ ኪሳራ ይዞ እንደሚመጣ በቅርብ የተሾሙትን የሱዳን ውጭ ጉዳይ ሚኒስትር አስመራ ላይ አግኝቻቸው ነግረውኛል። በቅርቡ ዋና ከተማችንን በቁጥጥራችን ስር እናደርጋለን ብለውኛል ይልሃል ፕሮፌሰር እንደልቡ። እንዴት አድርገህ ነው ስትለውስ በግብፅ እርዳታ እየተደረገለት የአልቡርሃን ጦር በዳጋሎ ላይ ድል እያስመዘገበ እንደሆነ፣ የአልቡርሃን መንግስት በህጋዊነቱ በዓለም ላይ ብዙ ድጋፍ ስላለው አንድም መንግስት በኃይል ለመጣል የሚደረግ ሙከራ ዓለም የሚደግፈው ስላልሆነ ወዘተ እያለ ማሳመኛውን ይዘረዝርልሃል። እሱና የሚዘምሩለት እነ ኤንዲ ያዘዙትን የትግል ስልት እዝችው በዝችው ርስትትት አድርጓት እኔን እንደ ልቡ። የሱዳኑንም ብናይለት ዓለም አቀፍ ተቀባይነት አለው የሚልህ የአልቡርሃን ቡድን እኮ ነው። በመፈንቅለ መንግስት ስልጣን በመያዙ በአፍሪካ ህብረት ከአባልነት የታገደውን ሁንታ ግብፅ ከአልቡርሃን ጀርባ መኖሯን እንደ ጥንካሬ እያወራ ከዳጋሎ ጀርባ UAE መኖሯን ሲያጣጥል ታገኘዋል። አልሲሲና አልቡርሃን እርስ በርስ አይተያዩም ነበር። አብረው መስራት የጀመሩት በኢሳያስ አፈወርቂ በሳል ምክር ነው እያለ አብይን ከመሐመድ ቢን ዛይድ ጋር አልየው ይላል። ዳጋሎ 4 ኪሎ አካባቢ ምን ይሰራል የሚልህ የዳጋሎና የኢሳያስን የአስመራ ፎቶ እንዳየኸው እያወቀ ነው። ስማ ፕሮፌሰር የትንፍጩ፣ አንተ ብዙ ጊዜህን አስመራ ስለምታሳልፍ ነው እንጂ እነ ዳጋሎ እኮ ኬንያ ላይ ጋዜጣዊ መግለጫ መስጠት ከጀመሩ ቆዩ። ባለፈው በዳጋሎ ወንድም የተመራው ቡድን ግብፅን አውግዞ መግለጫ ያወጣው ኬንያ ላይ በነበራቸው ስብሰባ ነው። በነገራችን ላይ ወዳጆቼ፣ ሱዳን ዳግመኛ ለሁለት የምትከፈልበት እድል ሰፊ መሆኑ የአደባባይ ሚስጥር ሆኗል። ግልጽ በሆነ መልኩ በሁለት ኃይሎች ስር ለሁለት ወደ መከፈል እያመራች ነው። ወደ ፖርት ሱዳን ተገፍቶ የሚገኘው የአልቡርሃን ቡድን የሚቆጣጠረው ክፍል 30% አይሆንም። መሬቱንም ጥሬ ገንዘቡንም በስፋት የተቀማው የአልቡርሃን መንግስት የገንዘብ ኖት እስከ መቀየር የደረሰ ትግል ቢያደርግም ውጤታማ እየሆነ አይመስልም። በሁለት አይነት ገንዘብ የምትገበያይ ሀገር ተፈጥራለች። ይህን ኃይል ነው እንግዲህ እና አምታታቸው ጽጌ በድል እየገሰገሰ ነው የሚሉት። እባካችሁ አንብቡ። በነገራችን ላይ የዳጋሎን ወገን በማገዝ ከምትታወቀው UAE ጎን ኢትዮጵያ አለች የምትለዋን ጭዌ ከየት ነው ያመጣችኋት? በትንተና ነው አይደል? ያው ዱባይና ሸገር ወዳጅ ስለሆኑ መተባበራቸው አይቀርም በሚል ነው አይደል? እኛስ ምን እያልን መሰለ? አልቡርሃንም ሆነ በጸጥታው ምክር ቤት በኩል በይፋ UAE የዳጋሎን ቡድን እየረዳች ነው ተብሎ ሲነገር ሰምተናል። ለምን የኢትዮጵያ ስም አልተጠራም ታዲያ? ስለ ዳጋሎና ስለ UAE መረዳዳት ሲወራ የቻድ፣ የዩጋንዳና የሊቢያ ስም እንጂ የኢትዮጵያ ስም ሲጠራ ምንም አልሰማንም። መልሱን ከመሳይ መኮንንና ከፕሮፌሰር ሶስተኛ ክፍል ቆይታ እናገኘዋለን ብለን ተስፋ እናደርግ። ያው መልስ ከተባለ ያው ለሌላ X ውድቀት ቆጠራ ወኔ ያለው ብቻ ጠብቆ ይቁጠር። ወደ ሶስተኛው።
አዲሱ ትውልድ ሀሳብ ነው ሜዳው።
ሶስተኛው ነጥብ የዶናልድ ትራምፕ ድል፣ የአብይ አህመድ ሽንፈት። የትራምፕ መመረጥ ለአብይ መከራ እንደሚሆንበት ለግብፅ፣ ለኤርትራና ለአልቡርሃን ሎተሪ እንደወጣላቸው ነግሮናል ፕሮፌሰሩ።
እዚህ ጋር አንድ ፈገግ የሚያሰኝ መረጃ ከፕሮፌሰሩ በኩል ይደመጣል። በነገራችን ላይ ይላል ፕሮፍ፣ ትራምፕ በነበሩ ጊዜ ነው አብይ ስልጣን የያዘው። በሪፐብሊካኖቹ የስልጣን ዘመን ባይሆን ኖሮ አብይ ህወሓትን ጥሎ ስልጣን አይዝም ነበር ይለናል። እኛም እስከ ዛሬ በተለይም ከአፍቃሪ ህወሓቶች ስንሰማት የኖርናት ወሬ ይችን ነበር፣ የትራምፕ መምጣት ለአብይ እንደሚመቸው። ታዲያ ዛሬ ምን የተለየ ነገር ኖሮ ነው ትራምፕና አብይ አይስማሙም የሚሉን? በእውነቱ ጥሩ ጥያቄ ነው ይላሉ ፕሮፌሰሩ። ትራምፕ ከአብይ ይልቅ ከአልሲሲ ጋር የበለጠ ስለሚቀራረቡ ነው ሲሉ ይመልሳሉ። ከአብይ ይልቅ አልሲሲን የበለጠ ስለሚሰሙት የግብፅ ፍላጎት ቅድሚያ ይሰጠዋል ይሏል። ለምሳሌ ስትልስ አልሲሲ ትራምፕን ያሳምናቸውና አሜሪካ ለሶማሌላንድ እውቅና እንዳትሰጥ ያደርጋታል። እሺ ሌላስ ትላለህ? መልስ ያለ መስሎ ለእሱ ተስፋ እያደረግለት። በአልሲሲ አማካኝነት አልቡርሃንና ኢሳያስ ከአሜሪካ ጋር መልካም ግንኙነት ይመሰርታሉ ይላል። እሺ ሌላስ? አልሲሲ ትራምፕን ያሳምነውና የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ይደረጋል ይላል። ስለሆነም ይሉሃል እነ ፕሮፌሰር፣ ኢትዮጵያ በናይል ጉዳይ ከግብፅ ጋር ብትስማማ ነው የምመክራት። ወገን ልብ ብለህ አድምጠህ ከሆነ ሰዎቹ ከትራምፕ ይልቅ በትራምፕና በአልሲሲ ወዳጅነት የሚመኩ አይነት ናቸው። ጥቅም እንደሚያገኙ ወይም ኢትዮጵያ እንደምትጎዳ እያሰሉ ያሉት በቀጥታ ከራሳቸውና ከአሜሪካ ፍቅር አሊያም ከአሜሪካና ከኢትዮጵያ ጠብ ሳይሆን ከአልሲሲና ከትራምፕ ፍቅር ነው። ምን ጉድ ነው ጃል! ግብፃውያን ራሱ በአልሲሲም ሆነ በግብፅ ይሄን ያህል እኮ አይመኩ። ግብፅ አስማታቸው ናት። አልሲሲ magic bullet ኣቸው ነው። ግብፅ በአሜሪካ ስትፎክር እነሱ በግብፅ ይፎክሩብናል። ስለዚህም ነው ከግብፅ የተወዳጀ ለድል ይበቃል፣ ከካይሮ የተጋጨ ይከሰከሳል እያሉ የሚያስፈራሩን። አዎ፣ የአልሲሲ ወዳጆች ወይም የአብይ ጠላቶች በግብፅ ሲኮሩ፣ በግብፅና በትራምፕ ፍቅር ሲመኩ አንድ እውነታ ዘንግተዋል። የአብይን ወዳጅ ዩኤኢን ረስተዋታል። የዩኤኢንና የትራምፕን ወዳጅነት ከግብፅና ከትራምፕ ወዳጅነት ጋር ማወዳደር አይፈልጉም። የሚበልጠውን ስለሚያውቁ ውድድሩን አጥፈውታል። ዩኤኢ የትራምፕ ሁነኛ ወዳጅ ነች። ሌላም ልጨምርልህ፣ ዩኤኢ የግብፅም ዋና አለቃ ነች። ከአልሲሲ ሳምባዎች አንደኛዋ ናት። በአልሲሲ ዘንድ ከዋሽንግተን በላይ የሚደመጥ ድምፅ አላት። ጌታዬ፣ ትንሿ ኤምሬትስ ትልቋን ኢትዮጵያ እያሽከረከረቻት ነው በሚለው አንደበትህ ስለ ግብፅና የዩኤኢ ግንኙነት ማጫወተን እንጂ ለምንድን ነው አልሲሲ ለመሐመድ ቢን ዛይድ መንግስት አንድ ድፍን ወረዳ እንደሸጠለት የማትነግሩን? እመነኝ፣ በትራምፕ ሚዛን መሐመድ ቢን ዛይድ ከአልሲሲ በላይ ይመዝናል። እስራኤልን ከአቡዳቢ ላይ ጨምረህ ስትመዝነው ደግሞ መሸከም ይከብዳል። በእናንተ ፎርሙላ መሰረት ትራምፕ ለሶማሌላንድ እውቅና እንዲሰጥ ጫና በማሳደሩ በኩል አቡዳቢና ቴልአቪቭ ከአልሲሲ የተሻለ አቅም አላቸው እያልኩ ነው። ስለ ትራምፕና ዩኤኢ ወዳጅነት የበለጠ መረጃ ከፈለክ ደግሞ የአብርሃም Accord ስለተባለው የትራምፕ የእርቅና የሰላም ሰነድ አንብብ። ማንበብ ቢያምሽም አይቀርልሽም። እናምታታቸው ጽጌን እንቋጫቸው። ችግራቸው ምን መሰለህ? አለመደመጥ ነው። የኢሳያስም የአንዳርጋቸውም የእነ ፕሮፌሰርም ዋና ችግር ተመሳሳይ ነው። አብይ እኛን አይሰማንም የሚል ነው። አብይን የማይወዱት ለዚህ ነው። አይሰማቸውም። ራሳቸውም ይነግሯል። አይሰማም ይሏል። እናንተም ቢሰማ ነበር የሚገርመን። አንዳርጋቸው ጽጌ አለመደመጥ የሚያመው ሰው ነው ብላን ነበር ጋዜጠኛዋ የቅርብ ወዳጁ። Ego ውን በማስታመም ዕድሜውን የፈጀ የቁም ቅዠት ነው። Type ኣቸው እንዲያ ነው። ፍኖተ ካርታውን የሰራ ነው እኛ ነን፣ አፍሪካ ቀንድን ከኛ ውጭ የሚጥላትም የሚያነሳትም የለም ብለው ከራሳቸው ጋር የተስማሙ ጉዶች ናቸው። ለራስ ጣዖት በመንበርከክ ጉልበታቸው ያለቀ። ሮጣ አትቅደመኝ ይለዋል። ትዝ ይለናል አንዳርጋቸው ከ9 ወራት በፊት የአብይ አህመድን መንግስት የሚጥል እርቃን የሚያስቀር መረጃ አለኝ ብሎ ራሱም በኤድዋርድ ስኖደን ሂሳብ አስልቶ አብይን በወሬ ለመጣል ወደ ሚዲያ ትግል ሲገባ እናስታውሳለን። ዛሬ ሚስጥሯን አለቀችና የመርካቶ ሱቆች መዘጋት አብይን ሊጥለው ከጫፍ እንደደረሰ እየተነተነልን ይገኛል። ያልሰለቸው እንዲህ ቢከተላችሁ አንድም ትክክልነት አይገኝባችሁም። መልካም ውድቀት፣ መልካም X።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። ዲኤምሲ ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ አዲሱ ትውልድ ሀሳብ ነው ሜዳው።